It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን? በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እንዲህ ባለ መንገድ ለእኛ አቅም ለሆናችሁን በሙሉ ምስጋናችን ትልቅ ነው። ምስጋናችን ይድረሳችሁ። ደግሞ በዚህ ሰዓት ዳግም እናንተን ስላገኘን በጣም ደስ ብሎናል። ዛሬ ለፈረንጆቹ ገና ነው፣ December 25። ይሄ ቀን ለእንግሊዝ ፕሪምየር ሊግ በጣም ብዙ ጊዜ ምናልባትም በየውድድር ዓመቱ የተለየ ትኩረት ይስባል። የገና ሰሞን አንደኛ ማን ነው ተብሎ ያጠያይቃል። አንዳንዶች የገና ሰሞን የፕሪምየር ሊጉን የደረጃ ሰንጠረዥ በአንደኝነት መምራት የውድድር ዓመቱን በሻምፒዮንነት ለማጠናቀቅ የሚሰጠውን እድል ሰፊ ነው ብለው ያስቀምጣሉ። ሌሎች ደግሞ የለም፣ በገና ሰሞን አንደኛ መሆን ጥሩ ነገር ነው፣ በሌላም ጊዜ አንደኛ መሆን ጥሩ እንደሆነ ሁሉ ከገና በኋላ የሚሰሩ ስራዎች ከገና በፊት የተሰሩትን ያህል በጣም ጠቃሚ ናቸው። ትኩረት ካልተደረገ የድል አድራጊነት የሻምፒዮንነት ማረጋገጫ ተደርጎ መወሰድ የለበትም ብለው ደግሞ የሚሞግቱ ሰዎች አሉ። ሐቁ ምን ይላል? በገና በዛሬው ቀን የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥን መምራት ለሻምፒዮንነት ምን ያህል ያቀርባል? የፕሪሚየር ሊጉ ልምድ ከዚህ አንጻር ምንድን ነው የሚመስለው የሚለውን እያነሳን ለተወሰኑ ደቂቃዎች ቆይታ እናደርጋለን። አሁን በዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግን በዛሬዋ ቀን በአንደኝነት እየመራ አንደኛ ሆኖ የገናን በዓል እያከበረ የሚገኘው ሊቨርፑል ነው። ሊቨርፑል የገና አንደኛ ነው በ2024/25 የውድድር ዓመት። አንዳንድ ነጥቦችን ላስቀምጥ። የመጀመሪያው መጠቀስ ያለበት ነጥብ የእንግሊዝ ፕሪሚየር ሊግ በዚህ መንገድ መካሄድ ከጀመረበት ጊዜ አንስቶ እስከ ዘንድሮ የውድድር ዓመት ድረስ የተደረጉት የውድድር ዓመቶች ብዛት 32 ነው። ይሄ ማለት ከ1992/93 አንስተን እስከ አሁን ድረስ 32 የውድድር ዓመታትን አሳልፈናል በእንግሊዝ ፕሪሚየር ሊግ ማለት ነው። ለዚህ format 32 ዓመት ኖረናል። ከነዚህ የእስከ ዛሬዎቹ 32 የውድድር ዓመታት በገና አንደኛ የሆነ ቡድን መጨረሻ ላይ ሻምፒዮን የሆነው 16 ጊዜ ነው። በገና አንደኛ ሆኖ የእንግሊዝ ፕሪሚየር ሊግን ዋንጫ ሳያሸንፉ የቀሩበትን ብዛት 16 ነው። ስለዚህ ስለ ገና አንደኝነት ከእንግሊዝ ፕሪሚየር ሊግ ጋር አያይዘን ስናነሳ አንደኛ ተሆኖ ዋንጫ የተበላበትና አንደኛ ቢኮንም ዋንጫ የታጣበት እኩል ነው። 16 ለ16 ናቸው። የገና አንደኞች ሻምፒዮን ሲሆኑና የገና አንደኛ ሆነውም ዋንጫ ሲያጡ እኩል ነው። ቁጥሩ 16 16 ነው። ይህንን አንስተን የዘንድሮውን የገና አንደኛ ወይም በዛሬው ቀን የፕሪሚየር ሊጉን የደረጃ ሰንጠረዥ በአንደኝነት እየመራ ስለሚገኘው ስለ ሊቨርፑል ስናነሳ የሊቨርፑልስ ልማድ እንዴት ያለ ነው? በገና ወቅት አንደኛ መሆን። እንግዲህ ሊቨርፑል በቀደም ቶተንሃም ሆትስፐርስን 6-3 በሆነ ውጤት እሱ አሸንፎ፣ በአንጻሩ ቼልሲ ከኤቨርተን ጋር 0-0 ተለያይቶ ይህንን ቀን በአንደኝነት እንደሚያሳልፈው የገና አንደኛ መሆኑን አረጋግጧል። ይህንን ያረጋገጠው ሊቨርፑል ከዚህ ወቅት ጋር የተያያዘው ልምዱ ምንድን ነው ስንል ከማንም በላይ ነው የምልሽ ሳምሪ፣ ከማንም በላይ በገና አንደኝነት ያልተጠቀመ ቢኖር ሊቨርፑል ነው። እንደ ሊቨርፑል በገና አንደኛ መሆን ያልረዳው ቡድን የለም። ምክንያቱም ሊቨርፑል በእንግሊዝ ፕሪሚየር ሊግ ዘንድሮ የ Christmas ወቅት ላይ የደረጃ ሰንጠረዡን በአንደኝነት ሲመራ ለሰባተኛ ጊዜ ነው። ያ ማለት December 25ን በደረጃ ሰንጠረዡ አናት ላይ ሲያሳልፍ ሊቨርፑል ዘንድሮ ለሰባተኛ ጊዜ ነው። ለሰባተኛ ጊዜ የ Christmas አንደኛ ሆኖ ሊቨርፑል ግን ዋንጫ ማንሳት የቻለው አንድ ጊዜ ብቻ ነው። ከሰባቱ የገና የደረጃ ሰንጠረዥ መሪነት ውስጥ መጨረሻውን ማሳመር የቻለው በአንዱ አጋጣሚ ነው፣ በ2019/20 የውድድር ዓመት። በሌሎቹ በስድስቱ ግን ሊቨርፑል የደረጃ ሰንጠረዡን ገና ላይ በአንደኝነት ቢመራ መጨረሻ ላይ ሻምፒዮን ሆኖ አላጠናቀቀም። ስለዚህ ላቆራኘው አልችልም ማለት ነው።
ይህንን
አይ በቃ አንደኛ ነው፣ ስለዚህ መጨረሻውም አንደኛ ነው ምናምን ብሎ ለመደምደም የሚያንደረድር አይደለም። የፕሪሚየር ሊጉን አጠቃላይ ታሪክ ስትወስጂው 16 ለ16 ናቸው። የሊቨርፑልን ስትወስጂው 6 ለ1 ነው። በስድስት አጋጣሚ አልተሳካለትም፣ በአንድ አጋጣሚ ብቻ ነው ያሳካው ሊቨርፑል። ዘንድሮስ እሺ የፕሪሚየር ሊጉን ዘመን እንተዋውና ከፕሪሚየር ሊጉን በፊት በነበሩት ጊዜያቶች ላይ የሊቨርፑል ታሪክ ምንድን ነው ብለን ብንወስድ እንደ ሊቨርፑል በብዙ አጋጣሚዎች የ Christmas አንደኛ ሆኖ የሚያውቅ የእንግሊዝ ክለብ የለም። ፕሪሚየር ሊጉ በዚህ መንገድ መካሄድ ከጀመረበትም ጊዜ በፊት የነበረውን ወስደን ማለት ነው። 21 ጊዜ ገናን በአንደኝነት አሳልፏል ሊቨርፑል። ማንም የለም እንደሱ። 21 ጊዜ የገና የደረጃ ሰንጠረዥ መሪ ሆኗል። በ11ዱ ነው ሻምፒዮን የሆነው። በ10ሩስ ስትይ የለም። Almost ይሄም 50-50 ነው። ከዚህ እንነሳና ይሄ ከሆነ ሀቁ ስለ ሌሎቹ ክለቦችና የገና ወቅት ላይ የነበራቸውን ታሪክ ማንሳታችን እንደተጠበቀ ሆኖ ይሄ ከሆነ overall ሀቁ ስለ ፕሪሚየር ሊጉ፣ ስለ ሊቨርፑል ይሄ ከሆነ ሊነገር የሚችለው ገናን በአንደኝነት ማሳለፍ ለሻምፒዮንነት ማረጋገጫ ተደርጎ መወሰዱን ትቀበይዋለሽ?
አይ በፍጹም፣ ያንን ለመቀበል ትንሽ የሚያስቸግር ይመስለኛል። አንደኛ ታሪክንም ወደኋላ መለስ ብለን ስንመለከት አብዛኞቹ በገና ጊዜ ላይ የፕሪሚየር ሊጉ መሪ የነበሩት ክለቦች ካልነበሩት ጋራ እኩል ነው ዋንጫ የማንሳት እድላቸው ማለት ነው። ስለዚህ እኩል ለኩል ከሆነ ሁልጊዜ በ Christmas የፕሪሚየር ሊጉን የሚመራ ቡድን ዋንጫ የማንሳት እድሉ ከፍ ያለ ነው ብለን እንድንናገር የሚደግፈን ታሪክ የለም ማለት ነው። ግን ደግሞ ነገሮች ሁል ጊዜ በታሪክ መንገድ እየተቃኙ ይቀጥላሉ ማለት አይደለም። አዲስ ነገር መነሻ ጥሩ መነሻ ይሆናል።
መነሻ ጥሩ መነሻ ይሆናል።
ግን አዲስ ነገር ደግሞ ምናልባት በዚህኛው የውድድር ዓመት ልንመለከት እንችላለን።
ምን ልናይ እንችላለን? አዲስ ነገር
ያልተገመተን ቡድን ሊያነሳ ይችላል።
እኮ ሆኖ ያውቃል እኮ፣ እንደዛማ ሆኖ ያውቃል። ምንም አዲስ ነገር የለውም። By the way ወደዚህም ብታገላብጨው አዲስ ነገር አይደለም።
እኩል ስለሆነ 16-16 ስለሆነ በዛ መንገድ ነገሩ ሊታይ ይችላል። ግን ምናልባት ደግሞ በዚህኛው የውድድር ዓመት የዋንጫ ፉክክሩን በተመለከተ ብዙ ነጥቦች ናቸው ሲነሱ የነበረው። አሁን ቢያንስ በፕሪሚየር ሊጉ የተደረጉት ጨዋታዎች እኩል ለመሆን እንኳን ይቀራቸዋል ማለት ከሚደረጉት 50% ለመሆን ለምሳሌ ሊቨርፑል ሶስት ጨዋታ ይቀረዋል እና እነዛን ሶስት ጨዋታዎች የሚያደርግበት መንገድና እነዛ ጨዋታዎችን የሚያጠናቀቅበት ውጤት የበለጠ ገላጭ ሊሆን ይችላል ከፕሪሚየር ሊጉ ዋንጫ ማንሳት ጋር በተያያዘ። በእርግጥ አርኔ ስሎትም ሲናገሩ ነበረ፣ በ Christmas የፕሪሚየር ሊጉ የመጀመሪያ ደረጃ ላይ መቀመጥን እንዲሁ ቀላል ግምት አይሰጡትም። በነገራችን ላይ ትልቅም ዜና ተብሎ ይነገራል። በፕሪሚየር ሊጉ ሊቨርፑል እየመራ ነው ይባላል። ባለፈው የውድድር ዓመትም በየዓመቱም ይሄ ነገር በተመለከተ የዜና ርዕሰ ጉዳይ ይሆናል እና እሳቸውም ሲናገሩ የሆነ ነገር ይነግርሃል መቼም ፕሪሚየር ሊጉን መምራት በዚህ ወቅት ጥሩ መሆናችንን ያሳያል።
ጥሩ መሆናችንን ያሳያል።
በደንብ አድርጎ የሚያረጋግጥ ነገር ነው። ገና ሶስት ጨዋታዎች ይቀሩናል። ቢያንስ በፕሪሚየር ሊጉ ማድረግ ያለብንን ጨዋታዎች ግማሽ ላይ ለመድረስ እንኳን ሶስት ጨዋታዎች ይቀሩናል። ግን ይሄ ራሱ የሚያሳየው ሊቨርፑል በዚህ ደረጃ ላይ መገኘቱ ለመሸነፍ ከባድ team እንደሆነ ወይም ሌሎች ክለቦች ሊቨርፑልን ለማሸነፍ ቀላል እንደማይሆንላቸው ያሳያል። ሊቨርፑልን ማሸነፍ ቀላል አይደለም አሁን በዚህ ሰዓት ብለው እሳቸው ማስተያየታቸውን እየሰጡበት ነው። ግን በፕሪሚየር ሊጉ ላይ ያለው ታሪክን ስንመለከት አሁን ላለው ነገር ምንም ዋስትና አይሰጠንም። ቅድም በተደጋጋሚ እንደተናገርነው ዋስትና የሚሰጠው ክለቦች የሚያደርጉት ጨዋታና የሚያስመዘግቡት ውጤት ነው።
ታሪክንም ብናይ ዋስትና የሚሰጥ አይደለም። ብዙ ጊዜ በፕሪሚየር ሊጉ የመራ ቡድን ዋንጫ ያነሳል ብሎ ለመናገር የሚቻልበት አይደለም። አያነሳምም ብሎ ለመናገር የሚቻልበት አይደለም። ግን በዘንድሮ አቋማቸው ላይ ተነስቶ ግን መነጋገር የሚቻል ይመስለኛል። ማን የተሻለ እድል አለው ዋንጫ ለማንሳት? ፕሪሚየር ሊጉን በ Christmas ቀን እየመራ የሚገኘው ሊቨርፑል የበለጠ ይህንን እድሉን አስፍቶ ይቀጥላል ወይንስ ደግሞ ሌሎች ተፎካካሪዎቹ አርሰናልም ቸልሲም ቢሆን ያን እድላቸውን የበለጠ ይጠቀማሉ የሚለው የሚያነጋግር ይመስለኛል።
አዎ፣ አውቶማቲክ አይደለም በቃ አደለ፣ ባጭሩ አውቶማቲክ አይደለም ማለት የገና አንደኛ መሆን የፕሪሚየር ሊጉን ሻምፒዮንነት ከማረጋገጥ አንጻር እንደ ብቸኛ መነሻ አድርገን ልንወስደው የሚገባ ወይም automatic right የሚሰጥሽ አይደለም። ይልቁንም እስከ ገና ድረስ በብርታት፣ በጉብዝና በመሻል አንደኛ እንደሆንሽው ከገናም እስከ ግንቦት ድረስ ደግሞ ወይም mathematically በሂሳብ ስሌት የእንግሊዝ ፕሪሚየር ሊግ ሻምፒዮን መሆንሽን እስክታረጋግጪ ድረስ ይህንን ጥሩነትሽን ይዘሽ መጠበቅ ነው የሚሻለው፣ ወይም ይህንን ጥሩነት ይዞ መዝለቅ ነው የተሻለ ሊሆን የሚችለው። ይህንን እንደተጠበቀ ሆኖ አንድ ሌላ ነጥብ ላንሳልሽ። ለምሳሌ ቅድም መነሻ ያደረግነው የማንን ነው? የእንግሊዝ ፕሪሚየር ሊግን overall ነው። በአጠቃላይ የእንግሊዝ ፕሪሚየር ሊግን ነው። እስካሁን 32 የውድድር ዓመቶች ውስጥ 16ቱ በገና አንደኛ የሆኑት ሻምፒዮን ሆነዋል። 16ቱ ገናን በአንደኝነት ያጠናቀቁ ደግሞ ሻምፒዮን መሆን ሳይችሉ ቀርተዋል ነው። በኋላ የሊቨርፑልን አየን። ሌሎች ምሳሌዎችን ስለምን አልሰጥሽም? ከሊቨርፑልም ከፕሪሚየር ሊጉን ብቻ ከምንነሳ ብዬ ነው። ለምሳሌ በእንግሊዝ ፕሪሚየር ሊግ era ወይም በፕሪሚየር ሊጉ ዘመን አርሰናል ከዚህ አንጻር በጣም የተለየ ነገር አለው። ለምንድን ነው የተለየ ነገር አለው ስንል አርሰናል አራት ጊዜ ገናን በአንደኝነት አሳልፎ በአንዱም ሻምፒዮን ሳይሆን ቀርቷል። በቃ ይሄም አለ ለካ ደግሞ እንድንል ስለሚገባ ነው። አርሰናል በዚህ exceptional አራት ጊዜ የፕሪሚየር ሊጉ የደረጃ ሰንጠረዥ የገና መሪ ሆኖ ግንቦት ላይ ግን ሻምፒዮን ሳይሆን የቀረ ማለት ነው። አምናም እንደዛ ነው የሆነው። አምናም በገና ወቅት አርሰናል የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ መሪ ነው። አምና እኮ የአምናው ሻምፒዮን ማንቸስተር ሲቲ በዚህ በገና ወቅት በደረጃ ሰንጠረዥ እኮ አምስተኛ ነው። ከገና በኋላ አምስተኛ ደረጃ የነበረው ማንቸስተር ሲቲ በሰራው ስራ ሻምፒዮን ሲሆን ከገና በኋላ አርሰናል ከገና በፊት የሰራውን መድገም አቅቶት ሁለተኛ ወጥቶ ለማጠናቀቅ ተገደደ። ይኸውልሽ ይሄ የአምናም ሀቅ ነው የሚያሳየው ነው የምልሽ። ስለዚህ አሁን አርሰናልን በሆነ እኔ ምንድን ነው የማስበው፣ አምና ማንቸስተር ሲቲ ያደረገውን ነገር ለማድረግ ምን አሟልቼ ልቅረብ? ምንድን ነው የሚጎለኝ? የቱ ጋ ነው ድክመቴ? ከዚህ በኋላ ከገና በኋላ በሚኖሩት ጨዋታዎች እነዛ ድክመቶች ለውጤት ማጣቴ ምክንያት እንዳይሆኑ ምን ላድርግ ላይ ነው እንጂ ማተኮር ያለበት አይ ገናን ከመራ እንኳን ምናምን የሚባል ነገር የለም። ሌላ አራት ቡድኖችን ደግሞ ልነግርሽ እችላለሁ። ገናን በአንደኝነት ሳይመሩ ግን የእንግሊዝ ፕሪሚየር ሊግን ዋንጫ በደንብ በደንብ ደግሞ የሚበሉ ደግሞ አሉ። የእነዚህ ደግሞ የአርሰናል ተቃራኒዎች ማለት ናቸው። ቅድም ያልኩሽ የአርሰናል ታሪክ እና የእነዚህ ታሪክ ፍጹም ተገላቢጦሽ ሆኖ እናገኘዋለን። ሌሎቹ ይኸውልሽ በእንግሊዝ ፕሪሚየር ሊግ ሁለተኛም ሳይሆኑ ሶስተኛም ሳይሆኑ ከአምስተኛ በታች ሆነው ደግሞ ምንም ችግር የለባቸው። ዋናው ማስተካከል፣ ዋናው ራስን ገርቶ መቅረብ ነው ደግሞ የሚለዋል። ግን የአርሰናል exact opposite የሚሆኑት እነማን ናቸው መሰለሽ? ብላክበርን ሮቨርስ በገና መሪ ሆኖ ዋንጫ አጥቶ አያውቅም። ግን አንዴ ነው ዋንጫ። እውነቴን እኮ ነው።
ልክ እኮ ነው።
ሌላ ሁለተኛ ምሳሌ
ብዙ ጊዜ ያደረገው ነው ከያስመሰል ከሆነ
ማንቸስተር ሲቲ በገና አንደኛ ሆኖ ዋንጫ አጥቶ አያውቅም። ሌላ ልንገርሽ፣ ቼልሲ የገና አንደኛ ሆኖ ዋንጫ አጥቶ አያውቅም። አራተኛው በዚህ ስም የሚጠራው ክለብ ሌስተር ሲቲ ነው። የገና አንደኛ ሆነ፣ ዋንጫ በላ። ግን የሱም አንዴ ነው።
አንዴ ነው።
አሁን የሊቨርፑልን ነገርኩሽ፣ ከሰባት ስድስት ነው ዋንጫ ያልበላበት ወይም ከሰባት አንዴ ነው ዋንጫ የበላው። አርሰናል አራት ጊዜ የገና አንደኛ ሆኖ ምንም ዋንጫ አልበላም። አሁን የጠራኋቸው ቼልሲ፣ ሲቲ፣ ሌስተር ሲቲ እና ብላክበርን ሮቨርስ የፕሪሚየር ሊጉን የደረጃ ሰንጠረዥ ገና ላይ አንደኛ ሆነው መጨረሻቸውም ሻምፒዮን መሆን ሆኖላቸው ያውቃል። ይሄም እውነት ነው። ስለዚህ ይኸውልሽ ወደዚህም ማገላበጥ ነው፣ ወደዛም ወሰድ ነው፣ ምንም ማድረግ ነው። ምን አብዛኛው ነገር የሚወስነው በምን ወቅት አንደኛ ሆንሽ የሚለው ሳይሆን አሳምረሽ ይዘሽ ቀጥለሻል ወይስ አልቀጠልሽም ነው። Performance based ነው ሳምሪ። ግን አርኔ ስሎት ያሉትን ደግሞ ደግፋለሁ። በቃ እስከ ገና ድረስ፣ እስከ በቀደሙ የቶተናምና የሊቨርፑል ጨዋታ ድረስ ሊቨርፑል ለተጋጣሚዎቹ ቀላል እንዳልሆነ የተናገሩት ነገር ግን እውነት ነው። ማንም ሊክደው አይችልም። አይተናላ ሲሆን፣ አይተናላ ሲፈጸም፣ አይተናላ ሲደረግ። ስለዚህ እንካደውስ ብንል ያምርብናል ወይ? እንካደውስ ብንል ይቻላል ወይ? አንችልም። የእንግሊዝ ፕሪሚየር ሊግን የደረጃ ሰንጠረዥ አንደኛ መሆን ቀላል ቢሆን ኖሮ ሁሉም ያደረገው ነበር አሉ አርኔ ስሎት። He's right። ቀላል ስላልሆነ ነው ጥቂቶች ብቻ የሚያደርጉት። ቀላል ስላልሆነ ነው ጥቂቶች ብቻ የሚችሉት። ስለዚህ እኛም ያደረግነው ቀላል ስላልሆነ ነው፣ በቀላሉ አይደለም ያደረግነው የሚል አስተያየትን ደግሞ እንደገና ይሰጣሉ። እነ ማንቸስተር ሲቲ፣ ማንቸስተር ዩናይትድ አይነት ቡድኖች ደግሞ በገና ወቅት ከ top four ውጪም ጭምር ሆነው መጨረሻ ላይ ግን ሻምፒዮን ሆነው ያውቃሉ። It's a boost ለአርሰናል፣ it's a boost ለቼልሲ። ሊቨርፑልን አሳዶ ለመያዝ ከዚህ በኋላ ያለው ጊዜ እስከ ተጠቀሙበት ድረስ በቂ ነው። ምክንያቱም አደለም ሁለተኛ አደለም ሶስተኛ ሆነው፣ ከአራተኛ በታች ሆነው መሪውን አሳደው ይዘው የፕሪሚየር ሊጉ ሻምፒዮን ሆነው የሚያውቁ ክለቦች አሉ። ታሪክ ይህንን ይነግረናላ። እኔ ብሆን አርቴታን ወይም እኔ ብሆን ማሬስካን ለተጫዋቾች የምነግራቸው ይህንን they did it፣ አርገው ያውቃሉ። ማን አርጎ ያውቃል? ሲቲ አርጎ ያውቃል። መቼ? አምና። ማን አርጎ ያውቃል? ማንቸስተር ዩናይትድ ከአንድ በላይ በሆነ አጋጣሚ አርጎት ያውቃል። Top four ውስጥ እንኳን ሳይሆን መጨረሻውን አሳምሮ ያውቃል። አይ ዋናው እኮ የነጥብ ልዩነቱ ነው እንጂ ደረጃ ሰንጠረዡ አይደለም እንዳትሉኝ፣ አምና በዚህ ጊዜ አርሰናል በማንቸስተር ሲቲ ላይ የነበረው የነጥብ ብልጫ 5። ካቻምና አርሰናል ሚያዚያ አካባቢ ማንቸስተር ሲቲን በ8 ነበር የሚበልጥ። በቃ ማንቸስተር ሲቲ ከዛ በኋላ ልክ የሆነበት መጠንና አርሰናል ከዛ በኋላ ልክ መሆን የቻለበት አጋጣሚ እንዲለያይ ሆነና እነዛ ሻምፒዮን ሆኑ። አርሰናሎችን ዋጋ አስከፈላቸው። ይሄ ይቆጫል። ይሄ የአርሰናል ሰው ለሆነ፣ የአርሰናል ደጋፊ ለሆነ በሙሉ የሚያንገበግብ ይመስለኛል። ወይም ደስ ብሎሽ የምታስቢው ነው ብዬ አልወስደውም ለማለት ነው። ለምሳሌ አርሰናል ራሱ እኮ ከዚህ በፊት ይህንን አድርጎ እኮ ያውቃል። አርሰናል ስድስተኛ ነበረ። መቼ? በ1997/98። ምን ወቅት ላይ? ገና ላይ መጨረሻ ላይ ሻምፒዮን ሆነ። የ1997/98ቱ አርሰናል አሁን መድገም የማይቻልበት ምክንያት ምንድን ነው? Of course ሊቨርፑል ካልተሳሳተልሽ በስተቀር ተስፋ ያለሽ። ነገር ግን የሊቨርፑልን መሳሳት ለመጠቀም በሚያስችል ቁመናና አቋም ላይ መገኘት ግን that's up to you፣ ያንቺ ፋንታ ነው። አሁን ለሊቨርፑል ምንድን ነው advantage እየሆነለት ያለው? እየተፈራረቁ ነጥብ ይጥላሉ።
ትልቁ ነጥብ ቅድም የተነሳው ይመስለኛል። Performance based ነው የሚለው።
ምንም ጥያቄ የለውም።
ምንም ጥያቄ የለውም።
ሊቨርፑልን ግን የበጀው ይኸውልሽ የሆነ ሳምንት ላይ አርሰናል ይጥልለታል። አርሰናል ነጥብ እየጣለ ቼልሲ ጥሎት እየሄደ ነው፣ በቃ አርሰናል ወደኋላ ሊቀር ነው ስትይ ተረኛ የሆነና ደግሞ ቼልሲ ነጥብ ይጥላል፣ አርሰናል ነጥብ ያገኛል፣ ሊቨርፑል ግን ይቀጥላል።
ይቀጥላል።
እየተፈራረቁ እያገዙት ነው የሊቨርፑልን የሻምፒዮንነት ጉዞ። ወጥ የሆነ አቋም መያዝ አለብሽ። እንደማን? እንደ ማንቸስተር ሲቲ። እንደ አሁኑ ማንቸስተር ሲቲ አይደለም። ከዚህ በፊት December 31 ድረስ ማንቸስተር ሲቲ በጣም ተቸግሮ ከ December 31 አንስቶ፣ ማለት የ New Year Eve አንስቶ እስከ ወዲያኛው የመጨረሻ የውድድር ዓመት ጨዋታ ድረስ 19 ጨዋታ እስኪቀር ድረስ ተቸገረ ማንቸስተር ሲቲ። ከዛ የውድድር ዓመቱ ሊያበቃ 19 ጨዋታ ቀረ። ያ ማለት halfway ሄዱ ማለት ነው። Halfway ከሄዱ በኋላስ 19 ጨዋታ ቀረ። ማንቸስተር ሲቲ በብዙ ነጥብ እየተበለጠ ነው። ከዛ you know what happened? ከ19ኙ ጨዋታ 18ቱን አላሸነፈም። አቻ የለ፣ ምን የለ፣ ምን የለ። Unnatural ነው አይደል? ይሄ ያልተለመደ ነው፣ ግን አደረገው።
ማንቸስተር ሲቲ ብቻ ነው ይህንን የሚያደርገው ተብሎ አስተያየት
የተሰጠበት ማለት። ስለዚህ ከ19 ጨዋታ 18ቱን ማሸነፍ የምትችይበት አቋም ላይ እንዴት ልገኝ ነው ማለት ያለብሽ። እመኚኝ somewhere አሁንም ተጨማሪ ነጥቦች ይጥላል፣ ሊቨርፑልም ይጥላል። አንቺ ነሽ ልክ መሆን ያለብሽ። የሊቨርፑልን መሳሳት እንዲጠቅምሽ ማድረግ ያለብሽ እያሸነፍሽ። አንቺ የሆነ ወቅት ላይ እየጣልሽ እሱም እየጣለ ከሆነ እኮ ያለውን የነጥብ ልዩነት ይዘው ነው የሚጓዙት። እና ገና ላይ ምን ሆነ ከሚለው በላይ important ነው ብዬ የማስበው ነገር አርሰናል ምን ማድረግ ይችላል ከዚህ በኋላ፣ important የሚሆነው ነገር ቼልሲ ምን ማድረግ ይችላል የሚለው ነው። አለበለዚያ በጣም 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 ከባድ ነው የሚሆነው ብዬ አምናለሁ።
አይ ልክ ነው። የቀደመው ልምድ ምን ይነግረናል? በእንግሊዝ ፕሪምየር ሊግ ላይ በገና ቀን የፕሪምየር ሊጉ መሪ ያስመዘገበው ውጤት እንዴት ያለ ነው የሚለውም በደንብ ለመግለጽ ሞክረናል። በዚህኛው የውድድር ዓመት ምን ነገር happen እንደሚያደርግ አናቅም። እስካሁን ባለው ሁኔታ ግን ቅድም እንደተናገርከው ሊቨርፑል በአስተማማኝ በሚመስል መንገድ ፕሪሚየር ሊጉን እየመራ ነው የሚገኘው። ያው ገና ነው። ነገ ደግሞ የ Boxing Day ጨዋታዎች አሉ እና አንዳንድ እንግዲህ ተጫዋቾች በዚህ ወቅት በጣም busy መሆናቸውን ትንሽ የመክፋት ስሜት ይከፋናል የሚልም አስተያየት ቢቢሲ ላይ ሰጥተው እሱንም ስንመለከት ነበረ። በ Christmas ላይ በሚቀጥለው ቀን የ Boxing Day ጨዋታዎች ስላሉ በዚህ ቀን ላይ ተጫዋቾች ልምምድ ይሰራሉ ወይንስ አይሰሩም የሚለውም ጥያቄ ተጠይቆ ነበር። በዓል ስለሆነ እረፍት ነው የሚሆኑት ወይንስ ደግሞ ልምምድ ይሰራሉ የሚለውም ላይ አንዳንድ አስተያየቶች ነበሩ። ይሄኛው ልምምድ ይሰራሉ፣ በተለይ በተለይ ግን በሜዳቸው ጨዋታ የሚያደርጉ ክለቦች ከሆነ ትንሽ የበለጠ እረፍት የማግኘት እድል አላቸው። ጠዋት ልምምዳቸውን ይሰሩና ከሰዓት በኋላ ወደ ቤታቸው ሄደው በዓል እንዲያከብሩ እድል ይመቻችላቸዋል። ወይንም ደግሞ trend ኡ የሚገልጸው ይሄንን ነው። ግን ከሜዳቸው ውጭ ጨዋታ የሚያደርጉ ከሆነ ደግሞ ከቤታቸው ርቀው ስለሆነ የሚገኙት ያንን በዓል የማክበር እድል እንደማይኖራቸው ነው ቢቢሲ ላይ የወጣው መረጃ የሚገልጸው። እና እንደ ሰው አንዳንድ ጊዜ በዓል ለማክበር ከቤተሰብ ጋር ለመገናኘት በጣም ትልቅ ፍላጎት ይኖረናል። ግን ደግሞ ያንን ማድረግ አለመቻላችንን አያሳዝነንም ብለን መናገር አንችልም ብለው አስተያየት የሰጡ ነበሩ። ምናልባት ከነገ በኋላ ማለትም አርብ በሚደረገው ጨዋታ ላይ የሚሳተፉ ተጫዋቾች ግን በዛሬ ቀን የተወሰነ እረፍት ሊሰጣቸው እንደሚችልም ይሄው ሪፖርት ገልጿል። እንደውም ቡካዮ ሳካ አስተያየት ሰጥቶ ነበር። እሱ ያው ስለተጎዳ ጨዋታዎች ላይ የሚሰለፍበት እድል የለም እና በዘንድሮ ትንሽ ለየት ባለ መንገድ ከቤተሰቦቼ ጋራ በዓሉን የማከብርበት እድል ተፈጥሮልኛል ብሎ አስተያየቱን የሰጠበትም እንደነበረ ስንመለከት ቆይተናል። ለማንኛውም የ Christmas ቀን እና
አይ ግን ለዚች ደሞዝ ተብሎ ገናን ከቤተሰብ ጋር አለማሳለፍ ግን
አይደለም በጣም በጣም።
ለዚች እንግዲህ ለዚች ደሞዝ ተብሎ እንደዚህ በዓልን የሚያህል ትልቅ ነገር ማጣት በጣም ከባድ፣ በጣም ከባድ ተጎሳቆሉ።
ብዙ እንትን ላይ አይ እኔ ደስ የሚለኝ እንደውም ይሄ የ charity ላይ የሚሳተፉት ጉብኝት የሚያደርጉት ነገር በዚህ በገና ወቅት ላይ ተጫዋቾች በጣም በብዛት ቪዲዮ እናያለን እና እሱ በጣም ደስ የሚል ነገር አለ።
ደስ ይላል። ለምሳሌ ዲዮጎ ዳሎ በጣም በጥሩ መንገድ ነው በዓልን እያከበሩ የሚገኙ ተብሎ ትልቅ ዜና እየተሰራለት ነው የሚገኘው። ለ homeless ኦች ትልቅ ድጋፍ እያደረገ ነው የሚገኙ የማንቸስተር ዩናይትድ ዲዮጎ ዳሎ ተብሏል። ሰሞኑን ግን ለአርሰናል አሰልጣኝ የቀረበ አንድ ጥያቄ አይተሸዋል እንደ ቪዲዮን?
የትኛው?
የአርሰናል ተጫዋቾች ጎል እያገቡ የሚያደርጉትን ድርጊት አይተሸዋል?
አይቼዋለሁ።
እንትኑን እኮ ነው አሁን ጋብርኤል ሄሱስ አለው ጋዜጠኛው ሲጠይቅ ኮች እንደ መጨረሻ እናርጋት። ጋብርኤል ሄሱስ ጎል ሲያገባ ኳሱን ሆዱ ውስጥ ከቶ እርጉዝ ለሆነችው አጋሩ ድጋፉን አሳየ፣ ለእሷ ያለውን ክብር ፍቅር አሳየ፣ ጣቱንም አፍ ውስጥ አድርጎ። ካይ ሃቨርትዝም እንደዚሁ አርግዛለች፣ የእሱም እንደዛው አደረገ። የኦዲጋርድ ሚስት ማርገዟንም ሰምቻለሁ። ምን እየመከርካቸው ነው አለው አርቴታ።
ከዛ በኋላ
ግቡና ምናምን ትላለህ እና የአርሰናልን ሁለተኛ ቡድን በሌላ መንገድ እየሰራ ነው ወይ ተብሎ አስተያየት ተሰጥቷል።
መልካም የገና በዓል ብሎ ነው ያለፈው። ለዚህ ምንም መልስ በጣም ሳቀ።
ሳቀ። በጣም ነው የሳቀው፣ በጣም ሳቀ።
ግን ብዙ comment ኦች ደግሞ ተሰጥተው አይቻልም።
Funny comment ኦች ናቸው።
በስማም የአርሰናል ተጫዋቾች
ለካ ለዚህ ነው።
በሜዳ ውስጥም ከሜዳ ውጭም ጎል ያስቆጥራሉ።
ለካ ለዚህ ነው ተብሎ ብዙ ነገር ሲባል ነበር። ለማንኛውም ለሚያከብሩት መልካም በዓል እንዲሆን፣ በውጭ ሀገር ሆነው ለሚሰሙንም ወገኖቻችን እንደዚሁ መልካም የበዓል ስሜት እንዲሆንላችሁ እንመኛለን። በጣም አድርገን እናመሰግናለን። ደግሞ በሌላ ጉዳይ ዳግም መልሰን እናገኛችኋለን። ሸገር ስፖርት ዊዝ አበበ ግደይ። ይህንን የዩቲዩብ ቻናላችንን subscribe አድርጉት፣ በቤተሰብነት ተቀላቀሉ። ይህንን ስለምታደርጉ በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.